አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ዕለታት ማክሰኞ ሐምሌ 7 ቀን 2012 ዓ.ም የተለያዩ ዜናዎችን ይዘን ቀርበናል። ወደ ዋና ዋና ዜናዎችን ከምናመራ በፊት ለቻናላችን አዲስ ከሆናችሁ subscribe እንዲሁም like አድርጉ። እሺ፣ ዋና ዋና ዜናዎችን እናሰማለን። በሀገራችን በ24 ሰዓት በተደረገው የ3607 ሰዎች የላቦራቶሪ ምርመራ 212 ሰዎች መያዛቸው ተገለጸ። የሰባት ሰው ሕይወትም አልፏል። የኦፌኮ አመራር አቶ በቀለ ገርባና የአቶ ጀዋር መሐመድ ጠባቂዎች ፍርድ ቤት ቀረቡ። በቀለ ገርባና መዝገብና በሌሎች ፍርድ ቤት ቀረበ። በግድቡ ዙሪያ ሲካሄድ የነበረ የሶስትዮሽ ድርድር ያለ ውጤት ተጠናቀቀ። የህዳሴው ግድብ የውሃ ሙሌት ተጀመረ። ሱዳን ተራማጅና የህግ ለውጥ አደረገች። ዜናውን በዝርዝር እናያለን። በባለፉት 24 ሰዓት ውስጥ በተደረገው የ3607 የላቦራቶሪ ምርመራ 212 ሰዎች በኮሮና ቫይረስ መያዛቸው ተነገረ። በአጠቃላይ በኢትዮጵያ ቫይረሱ ምርመራ የተገኘባቸው ሰዎች ቁጥርም 8181 መድረሱን ሚኒስቴሯ ባወጣው ሪፖርት ተመልክቷል። ቫይረሱ ከተገኘባቸው ሰዎች መካከልም 155 ሰዎች ከአዲስ አበባና 18 ከትግራይ ክልል፣ 12 ከኦሮሚያ፣ 10 ሰዎች ከአፋር ክልልና 8 ሰዎች ከድሬዳዋ አስተዳደር፣ 7 ሰዎች ከአማራ ክልል እንዲሁም ሁለት ሰው ከደቡብ ክልል ይገኛሉ። ከዚህ በባለፈው የሰባት ሰው ህይወትም በቫይረሱ ምክንያት ሲያልፍም ከእነዚህ ውስጥም አራት በአስክሬን ምርመራ የተደረገ ሲሆን ሶስት ሰው ደግሞ በሕክምና ማዕከል ሲከታተሉ የነበሩ ናቸው። ይህን ተከትሎ በአጠቃላይ በኢትዮጵያ ቫይረሱ ምክንያት ህይወታቸው ያለፉ ሰዎች ቁጥርም 146 መድረሱን ነው ሚኒስትሯ የዋጣችው ሪፖርት የሚያመለክተው። በሌላ በኩል በትናንትናው ዕለትም 105 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታ ያገገሙ ሰዎች ቁጥርም 4717 ደርሷል። በቫይረሱ ጋር የተያያዘ እስካሁን 297,542 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ ምርመራ የተገኘባቸው ሰዎች ቁጥርም 8181 ደርሷል። አሁን ላይ ቫይረሱ ያለባቸው ሰዎች ቁጥርም 3116 ሲሆን ከእነዚህ ውስጥም 34 ሰዎችን በጽኑ ታመው እንደመሆናቸው ተመልክተናል። እስካሁን በኢትዮጵያ 4717 ሰዎች ከቫይረሱ ያገገሙ፣ 146 ሰው ህይወት አልፏል። የኦፌኮ አመራርና አቶ በቀለ ገርባና የአቶ ጀዋር መሐመድ ጠባቂዎች ፍርድ ቤት ቀረቡ። የአርቲስት ሃጫሉ ግድያ ተከትሎ አስክሬን በመቀማትና ሁከት በመፍጠር ወንጀል የተጠረጠሩ አቶ በቀለ ገርባና ሁለት ልጆቻቸውን እንዲሁም የአቶ ጀዋር ጠባቂዎች የሆኑ ዘጠኝ ግለሰቦች ፍርድ ቤት ቀርበዋል። ከእነ አቶ በቀለ ገርባ ጉዳይ በተያያዘ የፌዴራል የመጀመሪያው ፍርድ ቤት ልደታ ምድብ አራዳ ተረኛ ወንጀል ችሎት በትናንትናው ዕለት ተሰምቶ ነበረ። አቶ በቀለ ገርባ ጋር በተያያዘው መርማሪ ፖሊስም በቁጥጥር ስር ከመዋላቸው በፊት የኦሮሚያ ክልል ወደ ተለያዩ አካባቢዎች ስልክ በመደወል ሁከት እንደሚንቀሳቀስና ነዋሪዎች ላይ እርምጃ እንዲወሰድ፣ የመንግስት ደጋፊዎች ላይ ጥቃት እንደሚፈጸም ትዕዛዝ ያስተላልፉበት የስልክ ልውውጥ በማስረጃ መልኩ መገኘቱን አስታውቋል። ከዛም ባለፈው ለአቶ በቀለ ገርባ ቤት ባደረግነው ብርበራ ሁለት ሽጉጥ መገኘታቸውና ፍቃድ ይኑራቸው አይኑራቸው ገና ያልተጣራ መሆኑን መርማሪ ፖሊስ አስታውቋል። ሌላው የኦሮሚያ ክልል ተንቀሳቅሰው ሁከት በ140 ሚሊዮን ብር እንደወደመላቸው የሚናገሩት ሁለት ግለሰቦች መገኘቱንና ይህ የሆነው ከአቶ በቀለ ገርባ ባስተላለፈው መልእክት ነው ተብሎ መርማሪ ፖሊስ በማመኑ ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። በቀጣይ ከሚሰራቸው ስራዎች ውስጥም ሸገርና አንበሳ አውቶቡስ ላይ እንዲሁም ሌሎች የግል ንብረቶች ላይ የደረሱ ውድመቶች እንደ ማስረጃ ለማቅረብ ተጨማሪ ጊዜ እንደሚያስፈልገው አስታውቋል። አቶ በቀለ ገርባ ከጉዳዩ ጋር ግንኙነት የለኝም፣ ለቅሶ ለመድረስ በአሸዋ ሜዳ ላይ ሲሄድ መንገድ በመዘጋቱ ነው የተመለስኩት እና ወደ ኦሮሞ ባህል ማዕከል ያቀናሁት ቢሉም መርማሪ ፖሊስ ግን ከአስክሬን በመሃል ቀምተው መስቀል አደባባይ ለ10 ቀናት አቆይተው ህዝቡን ለማስለቀስና ብጥብጥ ለመፍጠር አቅደው የፈጸሙ መሆኑን በምላሽ ጠቅሷል። ከአቶ በቀለ ገርባ ሁለት ልጆች ጋር በተያያዘው መርማሪ ፖሊስና አባታቸው ትዕዛዝ ተቀብለው ሁከት ሲያስነሱ ነው በቁጥጥር ስር ያዋልኳቸው ያለው ሲሆን ጠባቂዎች ደግሞ ልጆቹን ለቅሶ ለመድረስ ከአባታቸው ጋር አብረው ስለተገናኙ ብቻ ነው በቁጥጥር ስር የዋሉት ብለዋል። አቶ ጀዋር መሐመድ የግል ጠባቂዎች ጋር በተያያዘው 10 ጠባቂዎች መካከል ዘጠኙ ቀርበዋል። አንደኛው ኮቪድ-19 ተጠርጥሮ ወደ ለይቶ ማቆያ በመውሰዱ ችሎት አልቀረበም። ይሁንና ፍርድ ቤቱ የሐኪም ማስረጃ እንዲቀርብ አዝዟል።
ከዘጠኙ ግለሰብ ጋር በተያያዘ 9 መገናኛ ሬዲዮና 9 ሽጉጥና 10 ክላሽ መገኘቱ መርማሪ ፖሊሱ አስታውቋል። በእነዚህ ጠባቂዎች ምክንያትም አስክሬን ይዘው ወደ ኦሮሚያ ብልጽግና ፓርቲ ጽሕፈት ቤት በገቡ ጊዜ በአንድ ልዩ ኃይል ሕይወት ማለፉ፣ ሌሎችና ሶስት ልዩ ኃይል ጉዳት እንደደረሰባቸው መርማሪ ፖሊስ አስታውቋል። በእነዚህ የተነሳ በአካባቢው ሁከት መፍጠሩን መርማሪ ፖሊስ ገልጿል። በኤግዚቢት ከተያዙ እቃዎች ውስጥም ወደ ማስረጃነት የሚቀየሩ ጉዳዮች ለመመርመር ጊዜ እንደሚያስፈልገው ፖሊስ ተናግሯል። ሰባት መርማሪዎች በተለያዩ የኦሮሚያ ክልል አካባቢዎች ጉዳት የደረሰባቸው ሲሆን የንብረት ጉዳት መጠን ለመመርመር ማስረጃ ለማሰባሰብ ማቅናታቸውን፣ እነርሱም ይዘው የሚመለሱትን ሌሎች ማስረጃዎችን ለማሰባሰብ 14 ቀን ተጨማሪ የምርመራ ጊዜ ይሰጠን ሲሉ መርማሪ ፖሊስ ጠይቀዋል። ጉዳዩ የተመለከተ ችሎቱ የተጠርጣሪዎችን መቃወሚያ አድምጦ ተጨማሪ የምርመራ ጊዜ ሲሰጠው አይገባም በሚል ላይ ትዕዛዝ ለመስጠት ለሐምሌ 9 ቀን 2012 ቀጠሮ ተይዟል። በቀለ ገርባ መዝገብና በሌሎች የፍርድ ቤት ውሎ ተከሰሰ። የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት በነበቀለ ገርባ ላይ መዝገብ ሌሎች ላይ በአቃቤ ሕግ ፖሊስ በተያዙ ተጠርጣሪዎች ላይ ፖሊስ የጠየቀው ምርመራ ሁኔታ ብይን ለመስጠት ተለዋጭ ቀጠሮ ሰጥቷል። የፌዴራል የመጀመሪያው ፍርድ ቤት በአራዳ ምድብ ችሎት በነበቀለ ገርባ መዝገብ ላይ በአቃቤ ሕግና ፖሊስ በተያዙ ተጠርጣሪዎች ላይ ፖሊስ የጠየቀውን የምርመራ ጊዜ ብይን ለመስጠት ተለዋጭ ቀጠሮ ሰጠ። ዛሬ 17 ቀን ተጠርጣሪዎች ላይ ፖሊስ ባቀረበው የክስ መዝገብ በተጠርጣሪዎች ላይ ከተያዙ ክሶች መካከል ብሔር ብሔረሰቦችና እንዲጋጩ ማድረግ፣ የኦሮሞ ባለስልጣንና የመንገድ ሙከራ፣ የአርቲስት ሃጫሉ ሁንዴሳ አስክሬን እንዲጉላላ ማድረግ የተሰኙት ክሶች ከብዙ ጥቂቶች መሆናቸው ተመልክቷል። የወንጀሉ አፈጻጸም ውስብስብ በመግለጹ ፖሊስ ተጨማሪ 14 ቀን የጊዜ ቀጠሮ እንዲሰጠው ቢጠይቅም ፖሊስ የጠየቀው የ14 ቀን ጊዜ ሊፈቀድለት አይገባም በሚል ጠባቂዎቹ በመከራከራቸው ፍርድ ቤቱ ውሳኔ ለመስጠት ለሐምሌ 9 ቀን ተለዋጭ ቀጠሮ መስጠቱን ታውቋል። በግድቡ ዙሪያ ሲካሄድ የነበረ የሶስትዮሽ ድርድር ያለ ውጤት ተጠናቀቀ። በታላቁ የኢትዮጵያ ህዳሴ ግድብ ሲካሄድ የነበረ የሶስትዮሽ ድርድር ያለ ውጤት መጠናቀቁን የውሃ መስኖ ኢነርጂ ሚኒስትር ስለሺ በቀለ አስታውቀዋል። በኢትዮጵያ፣ ግብጽና ሱዳን መካከል ላለፉት 11 ቀናት በህዳሴው ግድብ ዙሪያ የተለያዩ ታዛቢዎች፣ ኤክስፐርቶች እና በተገኙበት ሲካሄድ የነበረው ድርድር ያለ ውጤት መጠናቀቁን ሚኒስትር በትዊተር ገጻቸው ባሰፈሩት ጽሑፍ አስታውቀዋል። ትናንት ምሽት 3 ሰዓት አካባቢ ያለ ውጤት የተጠናቀቀው ድርድር አስመልክቶ ለአፍሪካ ህብረትና መሪዎች ቢሮ ሪፖርት እንደሚዘጋጅ ኢንጂነር ስለሺ በቀለ ጠቁመዋል። የአፍሪካ ህብረት የመሪዎች ጉባኤ ቢሮ የኢትዮጵያ ህዳሴ ግድብ ሙሌትና የውሃ አለቃቀቅ ደንብ ላይ በሀገራችንና ሱዳንና ግብጽ መካከል እየተካሄደ ያለው ድርድር በበላይነት ሲመለከተው መቆየቱን ይታወሳል። የህዳሴው ግድብ የውሃ ሙሌት ተጀመረ። ዋዜማ ሬዲዮ የከረረ የዲፕሎማሲያዊ የጸጥታ ውዝግብ መንስኤ የሆነው የህዳሴው ግድብ ውሃ መያዝ መጀመሩን ወደ ኋላ የማይመለሰው ደረጃ ላይ መድረሱ ዋዜማ ሬዲዮ በአካባቢ ምንጮች አረጋግጧል። መንግስት የግድቡን የውሃ ሙሌት መጀመሪያ በይፋ ባይገልጽም ባለፉት ቀናት ግድብ ውሃ መያዝ መጀመሩን ወደ ግድቡ እየገባ ያለው የውሃ መጠን የመጀመሪያ ዓመት የግድቡ ሙሌት መጠን ለማሳካት ያስችላል ተብሎ ይገመታል። ዋዜማ ስለ ሙሌቱ ባደረገችው ማጣራት ትናንት ሰኞ ሐምሌ 6 ቀን 2012 ዓ.ም ወደ ግድቡ የሚገባ የውሃ ፍሰት 4400 ሜትር ኪዩብ በሰከንድ የነበረ ሲሆን ከስር ያለው የመፈሰሻ ቲቦ ደግሞ 1700 ሜትር ኪዩብ በሰከንድ ገዳማ ሲያስተላልፍ ውሏል። የውሃ ፍሰቱ በዕለቱ ከተለያዩ መጠን እንደሚኖረው በነሐሴ ወርም አሁኑ የበለጠ የውሃ መጠን ወደ ግድቡ እንደሚገባ የሜትሮሎጂ ትንበያ ያመለክታል። በሂደቱም ግድቡ የመጀመሪያው ዓመት ሙሌት የታቀደው 4.9 ሚሊዮን ሜትር ኪዩብ ውሃ ያሳካል ተብሎ ይታመናል። ግድቡ ውሃ መያዝ ከሚያስችለው ከባህር ጠለል በላይ ወይም 560 ሜትር ከፍታ ያለው መድረሱን በቅርቡ በመንግስት በይፋ የገለጸ ሲሆን የሃይድሮ ስቲል የብረታ ብረት እና መሰል ስራዎችን ግንባታ ተጠናቋል። ግድቡ አሁን ከደረሰበት የግንባታ ደረጃ አንጻር ውሃ ሳይሞላ መቆየቱ የማይችልበት ተፈጥሯዊ አስገዳጅና ምክንያቶች መኖራቸው ባለሙያዎች ያብራራሉ። ግድቡ በሁለት ተርባይኖች የመጀመሪያ ኃይል ማመንጫ ስራ በቀጣይ ዓመትም መገባደጃ ላይ ይጀምራል የሚል መርሃ ግብር ተይዟል።
በመጨረሻ ሱዳን ተራማጅ የህግ ለውጥ አደረገች። ሱዳን የሴቶች ግርዛት የሚያግድና ሙስሊም ያልሆነ ሰዎች የአልኮል መጠጥ እንዲጠጡ የሚፈቅድ ህግ ማውጣቱን የፍርድ ሚኒስትር ትናንት አስታውቋል። ይህ እርምጃ ለ4 አስርት ዓመታት የሚጠጋ ጊዜ ያህል ዘልቆ የነበረው የሴቶች ህጻናት የሚገደበው አክራሪ እስላማዊ ፖሊሲ ቀልብሷል ማለት ነው። ይህ እርምጃ 10 ዓመት ለሚያጋጥሙ ሴቶች የሱዳን ሉዓላዊነት ካውንስል ተጨማሪ ሴቶች ከልጆቻቸው ጋር መሆን ለመጓዝ ከፈለጉ ወደ ከሆነ ቤተሰብ አባል ፍቃድ ማግኘቱ የሚያስፈልጋቸው የሚል ህግም እንደሚቀይር ደንግጓል። የሀገሪቱ ጠቅላይ ሚኒስትር አብደል ሐምዶክ የፍርድ ስርዓቱ በማሻሻል ተግባራዊ የተወሰደ ወሳኝ እርምጃ በማለቱ አሞግሰውታል። ስለ ሴቶች መብት የቆመው ወገኖች ለረጅም ጊዜ ሲጠበቅ የነበረው እርምጃ መውሰድ እንዳስደስታቸው ገልጸዋል። ነገር ግን የሴቶች ግርዛት በህብረተሰቡ ዘንድ ሰርጾ የቆየ ባህል መሆኑን በማስታወስ አስጠንቅቀዋል። ማንኛውም በሴቶች ላይ የግርዛት ተግባር ሲፈጸም የተገኘ ሰው በ3 ዓመታት እስራት እንደሚቀጣ አሶሲዬትድ ፕሬስ የዜና አገልግሎት ዘግቧል። ውድ ተመልካቾቻችን፣ የዛሬውን ዜና በዚሁ አበቃን። ሰላም ቆዩልን።